መንግስት የጥቁር ገበያ ሐዋላ ምንዛሬን የማዳከም ስራ ከጀመረበት ቀን አንስቶ black market ከምን ደረሰ? ዛሬስ ጨምሯል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 28 ዕለተ እሁድ ወቅታዊና ዕለታዊ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ላይ በርካታ የዓለም ሀገራት ብሮቻቸው በከፍተኛ ሁኔታ ጭማሪ አሳይተዋል። እነዚህ ሀገራት ጭማሪ ያሳዩት እነማን ናቸው የሚሉትን ዝርዝሩን አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን ዛሬ እሁድ ነው። በንግድ ባንክ ያለውን ወይንም በባንኮች ላይ ያለውን የምንዛሬ የዋጋ ዝርዝር መረጃው ስላልደረሰን ወደ እናንተ ማቅረብ አልቻልንም። አንዳንድ ቻናሎች ላይ እንግዲህ ሰርተውታል። ነገር ግን መረጃው ከየት እንደመጣ ባላቅም እኔ ባለኝ መረጃ መሰረት በዛሬው ዕለት ከተለያዩ website ድረገጽ ላይ ያገኘሁትን የምንዛሬ ዋጋ በጥቁር ገበያ የኳታር ሪያልን በማስቀደም ወደ እናንተ የማደርስላችሁ ይሆናል። በዛሬው ዕለትም እንግዲህ ከተለያዩ website ድረገጽ ላይ ባገኘሁት መረጃ መሰረት አንድ የኳታር ሪያል በከፍተኛ ሁኔታ ጨምሮ 36 ብር ከ79 ሳንቲም ሲመነዘር 100 የኳታር ሪያል 3679 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ክቡራን ተመልካቾቻችን website ኡ ይህንን ይመስላል። መረጃን እስከ ማስረጃ ከማየት በላይ ምንም የሚያሳምን ነገር አይኖርም። ከታች እንደምታዩት August 4 ይላል ዛሬ ማለት ነው። እንግዲህ ሌላው የባህሬን ዲናር ነው። የባህሬን ዲናር እንግዲህ በምንዛሬ ደረጃ የዓለማችን ቁጥር የሆነች ሀገር ናት። በዛሬው ዕለትም አንድ የባህሬን ዲናር 355 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 35,590 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋልን ከ website ኡ ያገኘነው መረጃ ያመላክታል። ሁላችሁም እንግዲህ እርስ በርስ እየተነጋገራችሁ ባህሬን ስንት ሆነ፣ ዱባይ ስንት ሆነ፣ ሪያል ስንት ሆነ እያላችሁ ተነጋገሩ፣ ተመካከሩ። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር በሚገርም ሁኔታና በከፍተኛ ሁኔታ ጨምሮ 438 ብር ከ87 ሳንቲም ሲመነዘር 100 የኩዌት ዲናር 43,887 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን በምታዩት መልኩ እንግዲህ website ኡ በዛሬው ዕለት አስነብበዋል። ሌላው የሳውዲ ሪያል ነው። በዛሬው ዕለት የሳውዲ ሪያልም ጭማሪ አሳይቷል። አንድ የሳውዲ ሪያል 35 ብር ከ58 ሳንቲም ሲመነዘር 100 የሳውዲ ሪያል 3558 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የአሜሪካ ዶላር ነው። የአሜሪካ ዶላር ጧት ላይ እንግዲህ 128 ብር አካባቢ ነበር website ኡ ያስነበበው። ሰዓት ግን በዚች ደቂቃ ብቻ ጭማሪ አድርጎ አንድ የአሜሪካ ዶላር 133 ብር ከ57 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,357 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ በ screen ኡ ላይ እንግዲህ አስነብቦታል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም እሱም ላይ ጭማሪ አድርጎ 36 ብር ከ37 ሳንቲም ሲመነዘር 100 የዱባይ ድርሃም 3637 የኢትዮጵያ ብር በጥቁር ገበያ እንደሚመነዘር እንግዲህ website ኡ በምታዩት መልኩ በዛሬው ዕለት አስነብቧል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለትም አንድ ዩሮ 145 ብር ከ75 ሳንቲም ሲመነዘር 100 ዩሮ 14,575 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቧል። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 155 ብር ከ69 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,569 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። የኦማን ሪያል እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነች ሀገር ናት። በዛሬው ዕለትም አንድ የኦማን ሪያል 347 ብር ከ08 ሳንቲም ሲመነዘር 100 የኦማን ሪያል 34,708 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 188 ብር ከ42 ሳንቲም ሲመነዘር 100 የጆርዳን ዲናር 18,842 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው።
በዛሬው ዕለትም አንድ የአውስትራሊያ ዶላር 86 ብር ከ95 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8695 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 171 ብር ከ02 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 17,102 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 18 ብር ከ66 ሳንቲም ሲመነዘር 100 የቻይና ዩዋን 1866 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 4 ብር ከ03 ሳንቲም ሲመነዘር 100 የቱርክ ሊሬ 403 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ እንደምታስታውሱት የቱርኮች ሊሬ እንኳን ከ3 ብር ከ50 ሳንቲም ጨምሮ አያቅም ነበር ለወራት ያክል ማለት ነው። አሁን ላይ 4 ብር ከ03 ሳንቲም ገብቷል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ75 ሳንቲም ሲመነዘር 100 የ Egyptian ፓውንድ 275 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የእስራኤሉ ሻኪን ነው። በዛሬው ዕለትም አንድ የእስራኤል ሻኪን 35 ብር ከ26 ሳንቲም ሲመነዘር 100 የእስራኤል ሻኪን 33,526 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የኢንዲያ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ59 ሳንቲም ሲመነዘር 100 የኢንዲያ ሩፒ 159 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንደሚታወቀው እንግዲህ የጥቁር ገበያ በከፍተኛ ሁኔታ እየጨመረ ቢገኝም መንግስት ይህንን የ black market እንግዲህ ለማዳከምና አከርካሪውን ለመምታት የሚያደርገውን ጉዞ ተጠናክሮ ቀጥሏል። የባንክ ምንዛሬም እንግዲህ ዶላር ከ100 ብር እንዳለፈ ሁላችሁም በትናንትናው ዕለት መረጃውን አድርሰን እንደነበር ቢታወስም በዛሬው ዕለት እሁድ ስለሆነ በንግድ ባንክም ሆነ በተለያዩ የግል ባንኮች ላይ ያለውን ዕለታዊ የምንዛሬ የዋጋ ዝርዝሮችን ማግኘት አልቻልንም። እንግዲህ ነገው መረጃ ላይ ወደ እናንተ የምናደርስ ይሆናል። ነገር ግን እስከ ዛሬ ባለው ደረጃ መሰረት ሁሉም ባንኮች ላይ ዶላር ቢያንስ ዝቅተኛ ተብሎ አንድ ዶላር በ95 ብር አንድ ሁለት ባንክ ላይ ቢሆን እንጂ ሌላው በከፍተኛ ሁኔታ ጨምሮ እስከ 101 ብር ድረስ እየመነዘሩ እንደሚገኙ እንግዲህ በትናንትናው ዕለት መረጃውን ወደ እናንተ አድርሰናል ማለት ነው። ከናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታጋሩልን እያልን እንዲሁም ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት እንዲሁም በንግድ ባንክና በጥቁር ገበያ ያለውን የምንዛሬ መረጃ የምናደርስበት ስለሆነ subscribe አድርጉ እያልን እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።